ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳንን። የዛሬ ሰኔ 10 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ልዩ ወታደራዊ ኦፕሬሽንና ያገዛዙ አዛዦች ዝርፊያ፣ የዓለም አቀፉ ድርጅት ስጋት፣ የወላይታው ቅሬታ፣ አገዛዙና የትምህርት ቤት ክልከላው፣ አዲሱ ሕግና የዲያስፖራ ንብረት፣ አጠያያቂው የቦይንግ ጉዳይ፣ ራያ ጥቃት፣ ሳውዲና የዶክተሯ ጽናት የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ያገዛዙ ስልጣን አስጠባቂ ወታደሮች ከፍተኛ መሰላቸት ውስጥ መግባታቸው ታውቋል። አገዛዙ ስድስተኛ ያለውን ልዩ ወታደራዊ ዘመቻ ለማወጅ እንቅስቃሴ ያደረገ መሆኑ ታውቋል። በዘመቻ ሳሙኤል አወቀ በጠላት ስልጣን አስጠባቂ ወታደሮች ላይ ከፍተኛ ጉዳት ደርሷል። ቆስለው ሆስፒታል የገቡ ባንዳዎች ሕይወታቸው ማለፉ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በተለያዩ አቅጣጫዎች የሚያደርገውን ጥቃት ተከትሎ ዛሬ የሚያሰበውን ማሳካት ባይችልም እስከ ሰኔ 15 ተብሎ የታወጀው አምስተኛ ልዩ ወታደራዊ ኦፕሬሽን እንደታሰበው የፋኖ መሪዎችን የጥቃት ኢላማ በማድረግ ውጤት ማምጣት ባይቻልም ሰላማዊ ሰዎች ላይ እየፈጸሙት ያለው ጭፍጨፋ ተከትሎ ዛሬም በተለያዩ አቅጣጫዎች ጥቃት ለማድረግ የሚንቀሳቀሰው ኃይል ተጨማሪ ስድስተኛ ዙር ወታደራዊ ዘመቻ ከሰኔ 20 ጀምሮ ተግባራዊ ያደርጋሉ የሚል ምክክር መጀመሩ ታውቋል። የአገዛዙ ወታደራዊ አዛዦች በየጊዜው የተለያዩ ሐሰተኛ መግለጫዎችን በመስጠት የፋኖ እንቅስቃሴን አዳክመናል፣ ተቆጣጥረናል፣ ደምስሰናል ቢሉም በተጨባጭ መሬት ላይ ያለውን እውነታ ተከትሎ የአገዛዙ ስልጣን አስጠባቂ ወታደሮች ሲማረኩ በሚሰጡት መረጃ በስልጣን አስጠባቂው ሰራዊት መካከል እርስ በርስ አለመግባባት እንዳለና ብዙዎቹ የሰራዊት አባላት እድሜያቸው ያልደረሰ፣ ስልጠና በአግባቡ ያልተከታተሉትን ጨምሮ ከፍተኛ ቅሬታና መሰላቸት ውስጥ እንዳሉ ታውቋል። ሌላ በኩል በሰማዕቱ ሳሙኤል አወቀ ስም በጎጃም በተካሄደ ዘመቻ በጠላት ስልጣን አስጠባቂ ጦር ላይ ከፍተኛ ጉዳት መድረሱ ታውቋል። ከሁለት ቀናት በፊት ህወሓት የፌዴራል መንግስቱን በተቆጣጠረበት ወቅት ከ9 ዓመት በፊት ባህር ዳር ላይ በ2007 ዓ.ም በግፍ የተገደለው ወጣቱ የሰላማዊ ታጋይና ጠበቃ ሳሙኤል አወቀ በስሙ የተቋቋመው ብርጌድ ያሰበው ሲሆን ሳሙኤል አወቀ ብርጌድ በደብረ ወርቅና በአካባቢው ላይ የተጠና ወታደራዊ ዘመቻ በማድረግ በጠላት ስልጣን አስጠባቂ ጦርና በጥቂት ባንዳ ተላላኪዎች ላይ ከፍተኛ ጉዳት ማድረሱ ታውቋል። የአገዛዙ ወታደራዊ አዛዦች ሐሰተኛ መግለጫ እየሰጡ ባለበት በዚህ ወቅት የፋኖን ወታደራዊ መረጃ መሰረት በማድረግ በዘመቻ ሳሙኤል አወቀ በተጠና መንገድ በአገዛዙ ስልጣን አስጠባቂ ጦርና ተላላኪ ባንዳዎች ላይ ልዩ ኦፕሬሽን በማካሄድ የተሳካ ስራ መሰራቱ ታውቋል። የጠላት ወታደራዊ አዛዦችን ያስደነገጠው ይህንን ድንገተኛ ጥቃት ተከትሎ በርካቶች ሲደመሰሱ ቀላልና የቡድን መሳሪያ ጭምር መማረክ መቻሉን ደብረ ወርቅ ሰፍሮ ከነበረው ኃይል ላይ ከጥቃት የተረፈው ኃይል መፈርጠጡም ታውቋል። በሌላ በኩል በደብረ ማርቆስ ዩኒቨርሲቲ አገዛዙ ያሰማራቸው ማጅራት መቺዎች የ11 ተማሪዎች ስልክን በመዝረፍ በተማሪዎች ላይ ጥቃት እንፈጽማለን የሚል ማስፈራሪያ አድርገው መሰወራቸውን ተከትሎ ተማሪዎች በአገዛዙ ስልጣን አስጠባቂ ወታደሮች እንደተደፈሩ ተደርጎ የሚሰራጨው መረጃ በአግባቡ እንዲጣራ ከአካባቢው ያገኘነው ተጨማሪ መረጃ ይገልጻል። የአገዛዙ ስልጣን አስጠባቂ ወታደሮች በተለያዩ ቦታዎች አስገድዶ መድፈር ወንጀል እየፈጸሙ ሲሆን አስገድዶ መድፈርና ሰላማዊ ሰዎች ላይ ያነጣጠረው ጥቃት እንዳለ ሆኖ ጥቃት ባላደረሱበት ቦታ እንዳደረሱ አድርጎ በማቅረብ የሌሎች ተጎጂዎችን ድምፅ ለማፈን ያገዛዙ ሰዎች ያስከትለው ለሚያወጡት መግለጫ ሁኔታዎች እንዳይመቻችና የደብረ ማርቆስ ዩኒቨርሲቲ ተማሪዎች ከስልክ መዘረፍና ማስፈራሪያ ያለፈ አስገድዶ መድፈር እንዳልተፈጸመባቸው ታውቋል። የአገዛዙ ስልጣን አስጠባቂ ጦር በተረኝነት ስሜት ወታደራዊ አዛዦች የሚያደርጉባቸውን በደል ብሔር የተለየ የጥይት ማብረጃ ወታደራዊ አሰላለፍ መከተልን ምክንያት በማድረግ በሞቱ ጓዶቻቸው ስም መርዶ ሳይነገር ደሞዛቸው በኃላፊዎችና በአስተዳደር ሰራተኞች ግንባር መፍጠር መዘረፉን ምክንያት በማድረግ አልፎ አልፎ ቅሬታ ማቅረባቸውና እርስ በርስ እስከ መታኮስ የደረሱበት ጥቃት እንደነበር መዘገባችን አይዘነጋም።
ዓለም አቀፉ የምግብ ፕሮግራም በእንግሊዝኛው ምህጻረ ቃል WFP በኢትዮጵያ ደህንነቱ የተጠበቀና ወቅቱን የጠበቀ የምግብ አቅርቦት ለማቅረብ በሚያከናውነው ስራ ላይ ችግሮችና የወጪዎችን መባባስ እያጋጠመው መሆኑን ገለጸ። ድርጅቱ የዚህም ችግር ምክንያት በአንዳንድ የኢትዮጵያም ክልሎች በተለይ በአማራና በኦሮሚያ ክልሎችም እየተካሄደ ያለው ጦርነት በመቀጠላቸው ነው ሲል አዲስ ባወጣው ሪፖርቱ አስታውቋል። በኢትዮጵያ ውስጥ 15.8 ሚሊዮን ዜጎች የምግብ ድጋፍ እንደሚያስፈልጋቸው የገለጸው WFP ከነዚህ ውስጥም አብዛኞቹ በድርቅና በግጭትም ከተጎዱ አፋር፣ አማራ፣ ኦሮሚያና ትግራይ ክልሎችም የሚኖሩ ዜጎች ናቸው ብሏል። በአማራ ትግራይ ክልል 80% የሚሆኑ አባወራዎች የምግብ እጥረትን እንዳሳሰባቸው መግለጻቸውን WFP በሪፖርቱ ላይ ጠቅሷል። የዓለም የምግብ ፕሮግራም WFP በጸጥታ ችግር፣ በነዳጅ እጥረት፣ በመንገድ መዘጋትና መሰረተ ልማት ጉድለት ምክንያት በእንቅስቃሴው ላይ የአቅርቦት ሰንሰለትም መስተጓጎል መቀጠሉን የገለጸ ሲሆን ይህም የስራውን ሂደት ላይ ተጽዕኖ አሳድሮብኛልም ብሏል። ከዓለም አቀፉ ማህበረሰብ ለተረጂዎችም የተላከ የነፍስ አድን ምግብና ቁስ ከዚህ ቀደም በፌዴራልና በክልል ባለስልጣናት መዘረፋቸው ወይም አላግባብም ጥቅም ላይ መዋላቸውን ተከትሎ የአሜሪካው ዓለም አቀፍ ተራድኦ USAID እና WFP ለወራት የዘለቀ የእርዳታ ማዕቀብ እርምጃ መውሰዳቸውን መዘገባችን ይታወሳል።
በአማራ ክልል ህገወጡ ኮማንድ ፖስት ተጨማሪ ዝርፊያ ጀምሯል። ጦርነቱን ከጀርባ ይመራል የሚባለው አብይ አህመድ ያቋቋመው የኦሮሞ ኮማንድ ፖስት አዛዦች አንዱ የሰጠው መግለጫ በወላይታ ያገዛዙ ስልጣን ለማስቀጠል ወጣቶች ጨፍጫፊውን ሰራዊት እንዳይቀላቀሉ ጥሪ እየቀረበ ይገኛል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በህገወጥ መንገድ ያቋቋመውና ሌላው ቀርቶ አስቸኳይ ጊዜ አዋጅ የሚለው ከተጠናቀቀም በኋላ ህገወጡ ኮማንድ ፖስት ዛሬም ዝርፊያውን አጠናክሮ መቀጠሉና በኦሮሚያ ክልል በርካታ ሹፌሮችን ያማረረው ድርጊት በአማራ ክልል በኮማንድ ፖስት ሽፋን ህገወጥ ኬላ በማቋቋም በየኬላው ህገወጥ ቀረጥ በመቀበል ሹፌሮችን በከፍተኛ ደረጃ ማማረራቸውና በአነስተኛ ደረጃ የሚገቡ ሸቀጦች ላይ ከፍተኛ የዋጋ ውድነት ማስከተሉ ታውቋል። በየአካባቢው ያሉ ህገወጥ ኮማንድ ፖስቶች በአማራ ህዝብ ላይ ከከፈቱት ጦርነት በተጨማሪ ሰላማዊ ሰዎችን እየጨፈጨፉ መሰረተ ልማቶች ጭምር እያወደሙ ሀብት አላቸው የሚባሉ ግለሰቦችን ለሰራዊቱ ማጣፈጫ በሚል ህገወጥ መዋጮ ጭምር በመጣል ሲሰበስቡ የቆዩ ቢሆንም ለመዋጮ ተባባሪ አይደሉም የሚባሉትን እያሰሩ ጉቦ ጭምር በመቀበል 100ና 200 ሺህ ብር እያስከፈሉ የሚለቁ ቢሆንም ይህ አልበቃ ብሏቸው ህገወጥ ኬላ በመጣል በየቦታው የራሳቸው ቀረጥ እየሰበሰቡ መሆኑን ይህም ለከፍተኛ ወታደራዊ አመራሮች ጭምር ሲጠቀስ ኮማንድ ፖስቱ የፈለገውን ማድረግ ይችላል የሚሉ ምላሽ መሰጠቱ ታውቋል። አብይ አህመድ የክልሉ መሪዎች ናቸው ብሎ ያስቀመጣቸው ተላላኪዎች ጥያቄው ቀርቦላቸው እኛ ከኮማንድ ፖስቱ ስር ነን፣ እነሱ የሚሉትን ፈጽሙ በሚል አንዳንድ ባለንብረቶች እንቀርባቸዋለን ላሏቸው የክልሉ ባለስልጣናት ጥያቄ ሲያቀርቡ የተሰጣቸው ምላሽ እንዳሳዘናቸው ሲናገሩ መስማታቸው ምንጮቻችን ገልጸዋል። ይህ በእንዲህ እንዳለ በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ከአገዛዙ ስልጣን አስጠባቂ ጦር ጦርነቱን ከጀርባ ይመራዋል የሚባለው የኦሮሞ ኮማንድ ፖስት አዛዦች መካከል የኦሮሚያው ክልል ምክትል ፕሬዝዳንትና ከዚህ ቀደም ከሰሜንም ሆነ ከየትም ይምጣ ኦሮሚያ ክልልን አልፎ 4 ኪሎ አይደርስም በማለት የፎከረው አወሉ አብዲ በኦሮሚያ ክልል ከ20 ሺህ በላይ ፕሮጀክቶች በሁለት ዙር ተመርቀው አገልግሎት ሰጥተዋል ማለቱን ተከትሎ የአገዛዙ ስልጣን አስጠባቂ ጦር በወላይታ ወጣቶችን ለውትድርና ተመልመሉ ብሎ የሚያደርጋቸውን እንቅስቃሴዎች በመቃወም እኛን ለጦርነት እነሱን ለልማት በሚል ለወላይታ ሕዝብ እንቆረቆራለን የሚሉ በማህበራዊ ሚዲያና ውስጥ ውስጡን ቅሬታ እያቀረቡ መሆኑ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የኦሮሚያ ክልል ምክትል ፕሬዚዳንት አወሉ አብዲ ዛሬ አገዛዙ መገናኛ ብዙሃን ከተናገረው ጠቅሰው እንደዘገቡት በኦሮሚያ ክልል ግንባታቸው ብዛት፣ ጥራት፣ ፍጥነትና ፈጠራን መሰረት አድርገው ሲከናወኑ የነበሩ የልማት ፕሮጀክቶች መካከል ከ20 ሺህ በላይ የሚሆኑት በሁለት ዙር ተመርቀው ለአገልግሎት በቅተዋል ያለ ሲሆን በዘንድሮ የበጀት ዓመት በክልሉ ያሉትን የልማት ፕሮጀክቶች አፈጻጸም መሰረት ማድረግ ዛሬ መግለጫ መስጠቱም ታውቋል። በክልሉ መንግስት በህዝቡ አቅምና በግብረ ሰናይ ድርጅት ድጋፍ የተገነቡ ፕሮጀክቶች ከሰኔ 15 ቀን 2016 አንስቶ በመጀመሪያው ዙር፣ ከሐምሌ 15 ቀን 2016 አንስቶ ደግሞ በሁለተኛ ዙር ተመርቀው ለአገልግሎት እንደሚበቁ የገለጸ ሲሆን በሌላ በኩል በወላይታ በጀት የለም በሚል መምህራን ስራ አቁመው የመንግስት ሰራተኞች ለረሃብና ለችግር መዳረጋቸው የተገለጸ ሲሆን ለአገዛዙ ስልጣን አስጠባቂ ጦር ወታደሮችን በስፋት ለመመልመል የሚደረገውን እንቅስቃሴ ተከትሎ በኦሮሚያ ክልል ከ20 ሺህ በላይ ፕሮጀክቶች እየተገነቡ ነው። ወላይታ በጀት የለም በሚል ልጆቹ ከትምህርት ውጪ ሆነው ለውትድርና ይመለመላሉ። ለአገዛዙ መከላከያ ከምትሞቱ ደቡብ አፍሪካ ተሰዳችሁ ይለፍላችሁ ወይ ይሙትላችሁ የሚሉ ቅስቀሳዎች በውስጥና በማህበራዊ ሚዲያ ጭምር ተጠናክረው ቀጥለዋል። ወላይታ የሰው ልጅ እየከበረ ሌሎችን የሚያደልብበትና የነሱን ስልጣን የሚያጠናክርበት ምክንያት የለም። ወላይታ ክልል ባለ ህገወጥ ግድያ ተፈጽሞበታል። በባለ ጊዜነት ለሚጠቀሙ ስልጣን ማስቀጠያ ለውትድርና ልጆቻችንን አንልክም፣ ልጆቻችሁ አትላኩ የሚሉ ቅስቀሳዎች የተጠናከሩ ሲሆን በአማራ ክልልና በተለያዩ ቦታዎች በአገዛዙ ስልጣን አስጠባቂ ጦር ውስጥ ያሉትም ራሳቸውን እንዲከላከሉና ሕይወታቸውን እንዲያድኑ ጥሪ እያቀረቡ ይገኛል። እነዚሁ ከ20 ሺህ በላይ ይደርሳሉ የተባሉ ፕሮጀክቶች ከ79 ቢሊዮን ብር በላይ እንደወጣባቸው የኦሮሚያ ክልል ምክትል ፕሬዚዳንት የገለጸ ሲሆን ለክልሎች በሚሰጠው በጀት ድጎማና በልማት ፕሮጀክቶች ከፍተኛ የሆነ አድሎ እንደሚፈጸም የአማራ ክልል ቀደም ሲል ህወሓት ሲከተለው በነበረው ተረኛ ፖሊሲ ሳቢያና የአብይ አገዛዝ በተረኝነት ያስቀጠለው አገዛዝም እንዲሁ በተረኝነት እየሄደበት ያለው አቅጣጫ ተጎጂ መሆኑን ሲጠቀስ መቆየቱ አይዘነጋም።
ከአስቸኳይ ጊዜ አዋጁ ጋር የተያያዘ ነው በሚል ሽፋን ያለ ፍርድ ቤት ትዕዛዝና ያለ ክስም ከ7 ወራት በላይ ለእስራትም ተዳርገው የቆዩት ጋዜጠኛ በላይ ማናየና ጋዜጠኛ ቴዎድሮስ ዘርፉም ከእስራት ተለቀቁ። በኢትዮጵያ ውስጥ ባለፉት 5 ዓመታት ከ200 በላይ ጋዜጠኞች ለእስራትም ተዳርገዋል። የአስቸኳይ ጊዜ አዋጁም ካለፈው ሳምንት ጀምሮ ተፈጻሚነቱ ማብቃቱን ተከትሎ አካልን ነጻ የማውጣትም habeas corpus አቤቱታም 3 ጋዜጠኞች ለፍርድ ቤት ማቅረባቸው መዘገባችን ይታወሳል። በጠበቆቻቸው አማካኝነትም ለፌዴራሉ የመጀመሪያ ደረጃ ፍርድ ቤት አቤቱታም ያቀረቡትም ጋዜጠኞች በቃሉ አላምረው፣ ጋዜጠኛ በላይ ማናየናም ጋዜጠኛ ቴዎድሮስ ዘርፉ የፌዴራል ፖሊስም ህገ መንግስታዊና የሰብአዊ መብታችንን በመጣስም ከቤተሰቦቻችን፣ ከጠበቆቻችን፣ ከሃይማኖት አባቶቻችን ተገለን እጅግ አስቸጋሪ በሆነ እስራት ውስጥ እንድንወድቅም አድርጎናል በማለትም ፖሊስን ከሰውታል። በፖሊስ ቁጥጥር ስር ከዋሉ ጀምሮ በስማቸው የተከፈተ አንዳችም ክስ አለመኖሩ የጊዜ ቀጠሮ አለመያዙን የገለጹት ጋዜጠኞቹ ከህግ ውጪ በመታሰራቸው የፌዴራል ፖሊስም እንዲጠየቅ እነርሱም በነጻ እንዲለቀቁ ለፍርድ ቤቱ አቤት ብለዋል። ያለ ፍርድ ቤት ውሳኔ ያለ ክስም ከ7 ወራት በላይ በእስራት የማቀቀው ጋዜጠኛ በላይ ማናየና ጋዜጠኛም ቴዎድሮስ ዘርፉን፣ ፈረንሳዩ አንቶኒዮ ጎሌንዶ፣ ጋዜጠኛ መስከረም አበራም፣ ደሱ ዱላ፣ እንግሊዛዊው ቶም ጋርደን፣ ገነትም አስማማው፣ ያየሰው ሽመልስን፣ ዳዊት በጋሻውን ጨምሮ በኢትዮጵያ ውስጥ ባለፉት 5 ዓመታት ከ200 በላይ ጋዜጠኞች ለአጭርና ለረጅም ጊዜያት መታሰራቸውን፣ 2 ጋዜጠኞች መሞታቸውን፣ በርካታዎችም ለደህንነታቸው በመስጋት አገራቸውን፣ ሙያቸውና የሚወዱት ቤተሰቦቻቸውን ጥለው ለስደት መዳረጋቸውን የተለያዩ ዓለም አቀፍ የሰብአዊ መብትና የፕሬስ መብትም ተሟጋቾችን አጣቅሶ አፍሪካን አርጊውመንት ድረገጽ በቅርቡ ዘግቧል። ይህም በጋዜጠኞችም በአክቲቪስቶችና በሰብአዊ መብት ተሟጋቾች ላይ የሚደርሰው መንግስታዊ እስራትና ወከባም ኢትዮጵያን በአፍሪካ አህጉር ከኤርትራ ቀጥሎ ለጋዜጠኞችና ለሰብአዊ መብት ተሟጋቾች ምቹ ያልሆነችም ሁለተኛዋ አገር እንድትሆን አድርጓታል።
በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ትምህርት ቤቶችን ወደ ጦር ካምፕነት በመቀየር ሚሊዮኖችን ከትምህርት ገበታ ውጭ ያደረገው አገዛዝ በ2017 የትምህርት ዘመን አገልግሎት መስጠት ከልክያቸው ያላቸውን በአዲስ አበባ የሚገኙ 41 የትምህርት ተቋማትን ማገዱን አስታውቋል። ተማሪዎች ወደ አካባቢያቸው ትምህርት ቤት እንዲሄዱ ማለት ትምህርት ቤቶቹን መዝጋቱን በይፋ የገለጸው አገዛዝ የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን የተባለው ቀደም ሲል ኦሮምኛ ቋንቋ እንዲያስተምሩና አገዛዙ ባወጣው የተበላሸና የፖለቲካ አጀንዳ የተጫነው የትምህርት ስርዓትን አላስፈጸሙም በሚል ወቀሳ ሲቀርብባቸው የነበሩ የእርምጃው ሰለባ መሆናቸውን የሚጠቅሱ ተጨማሪ መረጃዎች መውጣት ጀምረዋል። የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን የተባለው ዳኛው ገብሩ በ2017 የትምህርት ዘመን ተማሪዎችን መዝግበው የሚያስተምሩ ትምህርት ቤቶች 1332 መሆናቸውን የማስተማር ፈቃድ የተሰጣቸው እንደሆኑ ጠቅሶ 41 ትምህርት ቤቶች በዋናነት በትምህርት ፖሊሲ ጥሰት፣ በትምህርት ስታንዳርዱ መሰረት ከ75 በታች ያመጡ እንዲሁም የትምህርት ጊዜ ሰሌዳን በአግባቡ አለመጠቀም ችግር የታየባቸው ናቸው ማለት እገዳውን ማስተላለፋቸውን በኩራት ገልጸዋል። በልጆች አስተዳደግ ላይ ተጽዕኖ የሚፈጥርና ብቁ ትውልድ በማፍራት ሂደቶች ላይ እንቅፋት የሚፈጥር በመሆኑ ትምህርት ቤቶቹ እንዲዘጉ ባለስልጣኑ ውሳኔ ላይ መድረሱን ዋና ስራ አስኪያጁን የጠቀሱ የመንግስቱ መገናኛ ብዙሃን ዘግበዋል። በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ የአብይ አህመድ አገዛዝ ትምህርት ቤቶችን ወደ ጦር ካምፕነት በመቀየር በክልሉ የስድስተኛና ስምንተኛ ክፍል ተማሪዎች መካከል በ10,000 የሚቆጠሩት ከፈተና ውጭ የሆኑ ሲሆን በመቶ የሚቆጠሩ ተማሪዎች ከአንድ ዞን ውስጥ እስከ መፈተን የደረሱበትና ከ4 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጭ የሆኑበት፣ ዛሬም በክልሉ የተለያዩ አካባቢዎች አገዛዙ ትምህርት ቤቶችን ወደ ጦር ካምፕነት በመቀየር ያሰማራቸው ስልጣን አስጠባቂ ወታደሮች ሳይቀር የጥላቻ ትርክታቸውን፣ የአማራ ሕዝብን የሚሳደቡ መፈክሮችን ጭምር በትምህርት ቤት ውስጥ መጻፋቸውን፣ የትምህርት ቁሳቁሶችን ተማሪዎች የሚቀመጡባቸውን ሰሌዳዎች ጭምር ማውደማቸውና እንደ ደብረ ማርቆስ ባሉ የቴክኒክ ትምህርት ቤቱን እስከ ማውደም የደረሱበት እርምጃን ተከትሎ በአገዛዙ ላይ ወቀሳ ሲቀርብ እንደነበር አይዘነጋም። በአዲስ አበባ ከዚህ ቀደም የኦሮሚያ ክልል የጥላቻ መዝሙርን ትምህርት ቤቶች እንዲያዘምሩ የተሰጠውን ትዕዛዝና የኦሮሚያ ክልል ባንዲራ በአዲስ አበባ ትምህርት ቤቶች መሰቀል አለበት በሚል ውዝግብ በርካታ መምህራን ከስራ ውጪ እንዲባረሩ በማድረግ የተማሪዎችን ተቃውሞ መሰረት በማድረግ ተማሪዎችና ወላጆቻቸውን ጭምር በማጥቃት አንዳንዶቹን ማሰራቸው በጊዜው ቅሬታ ሲነሳበት እንደነበር አይዘነጋም። የተዘጉት የግል ትምህርት ቤቶች መካከል በቦሌና ላፍቶ የሚገኙ 6 የጊብሰን ትምህርት ቤቶች እውቅናና ፍቃድ ከተከለከለባቸው ውስጥ ማግኔት ከመዋለ ሕጻናት እስከ አንደኛ ደረጃ ድረስ ያለው ትምህርት ቤትን ጨምሮ በየካ ክፍለ ከተማ ቅዱስ ሚካኤል አንደኛ ደረጃ ጨምሮ በወረዳ የሚገኙ 3 ትምህርት ቤቶች፣ በለሚ ኩራ ከሚገኙ መካከል ኔሽን ሆፕ፣ ዲሊቨራንስ፣ ባናንያ፣ ኢትዮ ዌልስ ጭምር የሚገኙበት መሆኑን ከአገር ቤት የወጣው ተጨማሪ መረጃ ይገልጻል። ከዚህ በፊት ትምህርት ቤቶቹ ያገዛዙን የጥላቻ ትርክት መሰረት ያደረጉ የከተማው ትምህርት አስተዳደር የተባሉ መመሪያዎችን ተግባራዊ እንዲያደርጉ በተደጋጋሚ ማስጠንቀቂያ ይሰጣቸው እንደነበር የዛሬውን እግድ ተከትሎ የሚወጡ ተጨማሪ መረጃዎች ገልጸዋል። የአብይ አህመድ አገዛዝ ህጋዊነት የማያከብር የህግ ረቂቅ በማዘጋጀት የዜጎችን ንብረት ለመውረስ የሚያደርገው እንቅስቃሴ ከተለያዩ አቅጣጫዎች ተቃውሞ እየቀረበ ነው። የህግ ባለሙያ በውጭ የሚገኙ ኢትዮጵያና ትውልደ ኢትዮጵያን ያፈሩትን ሀብት ለመውረስ አገዛዙ እየሄደበት ያለውን እርምጃ ጭምር ጠቁመዋል። ከገቢው በላይ ሀብት ያፈራ ሰው ሀብቱን በህጋዊ መንገድ እንዳገኘው ካላስረዳ ንብረቱ ይወረሳል የሚለው የህግ ረቂቅ የአብይ አህመድ አገዛዝ በአገር ውስጥና በውጭ የሚገኙ ስርዓቱ የኔ አይደሉም የሚላቸውን ንብረት ለመዝረፍ ሆን ብሎ እያዘጋጀ ያለው የህግ ረቂቅ መሆኑና ይህን ህገወጥ እርምጃ በህግ ሽፋን ለማስፈጸም የሚደረገው እንቅስቃሴ ከተለያዩ አቅጣጫዎች ተቃውሞ የቀረበ ሲሆን አዋጁ በዲያስፖራ የሚገኙ በአገር ቤት ያፈሩትን ንብረት ጭምር ለመውረስ ያለመ መሆኑ ተጠቅሷል። ሀብቱን በህጋዊ መንገድ እንዳገኘው ካላስረዳ ንብረቱ እንደሚወረስ የሚደነግገው የህግ ረቂቅ ለፓርላማ መቅረቡን መሰረት አድርጎ ከውጭ በተላከ ገንዘብ ሀብት ያፈራ ሰውም ገንዘቡን የተላከበትን ደረሰኝ ማቅረብ ካልቻለ ሀብቱ እንደሚወረስ ያካተተ ሲሆን ይህ የህግ ረቂቅ ከጸደቀ ተፈጻሚ የሚሆነው ከአሁን በኋላ በሚፈሩ ሀብቶች ላይ ብቻ ሳይሆን ወደ ኋላ ከዛሬ 10 ዓመት ጀምሮ በተገኙ ሀብቶች ላይ ጭምር መሆኑን ረቂቁ ያስረዳል። ይህ ህግ ተፈጻሚ የሚሆነው ምንጩ ያልታወቀ ሀብት በማፍራት ወንጀል ተጠይቀው ጥፋተኛ ሆነው በሚገኙ ሰዎች ላይ ብቻ ሳይሆን በሌሎችም ሰዎች ላይ ሊሆን እንደሚችል የህግ ረቂቁን መሰረት ያደረጉ አስተያየቶች መሰጠት ተጀምረዋል። ሲጀመር ምንጩ ያልታወቀ ሀብት የማፍራት ወንጀል የሚመለከተው ሰርተው ሳይሆን በሙስናና በምዝበራ በህዝብ ገንዘብ ሀብት ያፈሩ ሌቦች፣ ሹማምንትና ባለስልጣናት እንዲሁም የመንግስት ሰራተኞችን ነው ያሉት የህግ ባለሙያው ታምራት ኪዳነ ማርያም ይህ ህግ በሰው ሀገር በስደት ሆነው በላባቸው ሀብት ባፈሩ ዜጎች ላይ ተፈጻሚ ማድረግ በምንም መመዘኛ ተቀባይነት የሌለው ፍርደ ገምድል ነው ብለውታል። ምናልባት ምናልባት በሰው ሀገር ያገኙትን የውጭ ምንዛሪ ከባንክ ውጭ መንዝረዋል የሚል ጥርጣሬ ካለ እንኳን ከበቂ ማስረጃ ማረጋገጥ ከተቻለ ሊጠረጠሩ የሚችሉት በውጭ ምንዛሪ ግብይት በመፈጸም ወንጀል ሊሆን ይችላል እንጂ ምንጩ ያልታወቀ ሀብት በማፍራት ሊሆን አይችልም ሲሉ የህግ ረቂቁን ተቃውመዋል። ሌላው ህጉ ወደ ኋላ ተጉዞ ባለፉት 10 ዓመታት ውስጥ የተፈሩ ሀብቶች ላይ ተፈጻሚ እንዲሆን ተደርጎ መረቀቁ ህጋዊነትን የሚጥስ መሆኑን ጠቅሰው በህጋዊነት መርህ መሰረት ህግ ወደ ኋላ አይሰራም። ህግ የሚገዛው ከወጣበት ቀን አንስቶ የሚፈጠሩ ክስተቶችን ነው። ትላንት ዛሬ፣ ዛሬ ነገ፣ ነገ ደግሞ ከነገ ወዲያ በሚወጣ ህግ አይዳኝም። ሰዎች ትላንትና በነበረው ህግ መሰረት ኖረው ሲያበቁ ለትላንቱ ዛሬ ላይ ግዴታ ደንግጎ የዛሬን ግዴታ ትላንት አልተወጣችሁም ብሎ መቅጣት ፍጹም ኢሰብአዊነት ነው ብለዋል። ትላንት ከውጭ ገንዘብ ሲላክ ደረሰኝ የመያዝ ግዴታ ካልነበረ ይታለፋል እንጂ የትም የተጣሉትን ደረሰኝ ዛሬ በወጣው ህግ አምጡ ተብለው የሚጠየቁበት የህግ አግባብ እንደሌለ ጭምር ባለሙያው ጠቅሰዋል። የህግ የበላይነት የሚሰፍነው ሰዎች በግልጽ በተደነገገ ህግ ሲዳኙ ነው። ትላንትና በግልጽ ተደንግጎ ባልነበረ ህግ ትላንትን ለመዳኘት መሞከር የህግ የበላይነትን የሚጻረር ተግባር ነው ብለዋል። ይህ በእንዲህ እንዳለ ሌሎችም የተቃውሞ ድምጾችን እያሰሙ ሲሆን አገዛዙ ለጉልበት ስልጣኑ ሲል ይቃወሙኛል የሚላቸውን ጨምሮ በ10,000 የሚቆጠሩ የህሊናና የፖለቲካ እስረኞችን ያጎረ አገዛዝ ህገ መንግስቱን ለመናድ ብሎ ህገወጥ ክስ የሚያቀርብ ሲሆን በተቃራኒው በህገ መንግስቱ አንቀጽ 22 መሰረት አንድ ህግ ወደ ኋላ ሄዶ ተግባራዊ እንደማይደረግ የሚደነግገውን ጭምር በአፍጢሙ የደፋውና የአብይ አገዛዝ የዜጎችን ንብረት ለመውረስ ዘረኛ ስርዓቱን ለማስቀጠል በመሳሪያነት ከሚጠቀምባቸው አዋጆች መካከል የዚህ ረቂቅ ዋና ዓላማ በውጭ የሚገኙ ኢትዮጵያና ትውልደ ኢትዮጵያንን ንብረት ለማሳጣትና በባለጊዜነት ለመውረስ የታለመ መሆኑን አስተያየቶች እየተሰጡ ይገኛል።
ዜጎች ከንብረታቸው በላይ ሕይወታቸውን ጭምር አደጋ ላይ የጣለው ስርዓት በጋራ መታገል ሲገባ ለንብረት ሲሉ ለስርዓቱ ታማኝ የሆኑ ግለሰቦችን ጭምር አንገት ለማስደፋት በአንድ ሀገር ውስጥ የህግ የበላይነት ካልተረጋገጠ፣ ዜጎች በሕይወት የመኖር ንብረት የማፍራት ህግ ዋስትና ካልተሰጠው አገሪቱ ትርምስና በህግ ስም ህገወጥ አገዛዝ ስልጣን ላይ አጠናክሮ የሚቀጥልበት እርምጃ በዚህ አፈና ሊመጣ እንደማይችል አስተያየቶችም እየተሰጡ ይገኛል።
ግዙፉ የአሜሪካ ቦይንግ 737 ማክስ 8 አውሮፕላን በቅርቡም በአደገኛ ሁኔታ ከተናጠ በኋላ ምርመራም ተከፈተበት። የቦይንግም ተፎካካሪው ኤርባስ ፓይለቱ በበረራ ላይ ሳሉ ሕይወታቸው አለፈ። ከቅርብ ጊዜያት ወዲህ በኢትዮጵያን ደንበኞቹን ጨምሮ የደህንነት ጥያቄ ሲነሳበት የቆየው ቦይንግ 737 ማክስ 8 አውሮፕላን በበረራ ላይ ሳለ በአደገኛ ሁኔታ ከግራ ወደ ቀኝ መላተሙን ተከትሎ የአሜሪካ የበረራ ተቆጣጣሪ ባለስልጣን Aviation Authority በቦይንግ አምራች ኩባንያ ላይ ምርመራም ከፍቷል። ባለፈው ወርም ከፊኒክስ አሪዞና ወደ ኦክላንድ ካሊፎርኒያ ግዛትም እየበረረ በነበረው ቦይንግ 737 ማክስ 8 አውሮፕላን በገጠመው መንገጫገጭ በተሳፋሪዎች ላይ ጉዳት ባይደርስም አውሮፕላኑ ለበረራ ብቁ አይደለም የሚል ማስታወቂያም ተነግሮበታል። የአቪዬሽን ባለስልጣን ምርመራም የጀመረ መሆኑም አስታውቋል። ከጥቂት ዓመታት በፊት በኢትዮጵያና በኢንዶኔዥያ ሰማይ ላይ ሁለት የቦይንግ አውሮፕላኖችም ተከስክሰው 346 ሰዎች ሕይወታቸውን ማጣታቸው በመላው ዓለም ላይ ከአንድ ዓመት ከ6 ወር በላይ ቦይንግ 737 ማክስ 8 አውሮፕላን ከበረራም ታግዶ መቆየቱ ባለፈው ግንቦት ወር ንብረትነቱ የሲንጋፖር አየር መንገድ የሆነ ቦይንግ የመንገደኞች መጓጓዣ አውሮፕላን ከተነሳም ከ6 ደቂቃ በኋላ በ7000 ጫማ ከፍታ ላይ ሳለ በደረሰበት መንገጫገጭ የተነሳ አንድ እንግሊዛዊ ተጓዡ በልብ ህመም ሕይወታቸው ማለፉ ይታወሳል። በተያያዘ ዜና ከግብጽ ካይሮ ወደ ሳውዲ አረቢያ በመብረር ላይ የነበረ ኤርባስ A320 አውሮፕላን ሲያበሩ የነበሩት ዋና አብራሪው ሐሰን የሱፍም ሕይወታቸው በድንገት ማለፉን ተከትሎ ረዳትም ካፒቴኑ ችግሩን ለመንገደኞች በመግለጽ ሙሉ ኃላፊነቱን በመውሰድ ከጅዳ ዓለም አቀፍ አውሮፕላን ጣቢያን በሰላም እንዲያርፍ አድርገውታል ተብሏል።
በራያ አላማጣ የህወሓት ታጣቂዎች የሚያደርሱትን የሰብአዊ መብት ጥሰት ተከትሎ ወጣቶች መንገድ መዝጋታቸውን የሚጠቅሱ ዘገባዎች ወጥተዋል። ድርጊቱ የአብይ አገዛዝ ከጀርባ የሚቆምርበትና ህዝቡን ለጥቃት በማጋለጥ ህወሓት የበለጠ አካባቢው እንዲቆጣጠር ሁኔታዎችን ለማመቻቸት ነው የሚሉ ቅሬታዎችም ከአካባቢው መውጣት ጀምረዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የፕሪቶሪያ ስምምነት በሚል የህወሓትና በኦሮሞ ብልጽግና ፓርቲ የበላይነት የሚካሄደው አገዛዝ ፍላጎትን ያሳካል የተባለውን ስምምነት መሰረት በማድረግ ትጥቅ ይፈታል የተባለው ህወሓት ትጥቅ ሳይፈታ ዛሬም በአማራ ህዝብ ላይ የሚወስዳቸውን ጥቃት ቆሞ በማየትና በመተባበር በራያ አላማጣ ከተማን ጨምሮ በአላማጣ ዙሪያ የተለያዩ ቀበሌዎች ላይ ሲደረግ የነበረው ጥቃት ተጠናክሮ ሲቀጥል በአካባቢው ያሉ ወጣቶች አደባባይ ወጥተው መንገድ በመዝጋት ተቃውሟቸውን ለመግለጽ ሞክረዋል። ባለፈው በከተማው የተደረገውን ሰላማዊ ሰልፍ ተከትሎ የአገዛዙ ባለስልጣናት ቆሞ ሲመለከቱ የነበር የህወሓት ታጣቂዎች በተመሳሳይ ከተማውን በኃይል ተቆጣጥረው በነበረበት ወቅት የትግራይ ጊዜያዊ አስተዳደር ተወካይ የተባለው የህወሓትን ድርጊት የሚደግፉ አደባባይ ወጥተው ሰልፍ ካደረጉ በኋላ መከላከያ ፍላጎታችንን ካላሳካ ክንዳችንን ያውቀዋል፣ እነዚህን ዱርዬዎች አባረናል በማለት በአካባቢው ያሉ ታጣቂዎችና ሚሊሻዎችን ከአብይ አገዛዝ ስልጣን አስጠባቂ ጦር ጋር ሆነው ያባረሩበትና ያጠቁበትን እርምጃ በአደባባይ በፉከራ የገለጹ ሲሆን አገዛዙ የህወሓት ታጣቂዎችን ከማስወጣት ይልቅ ካድሬዎቹን ከጀርባ እየገፋፋ ወጣቶች መንገድ ዘጉ በሚል ሽፋን ተጨማሪ ጥቃት ህወሓት ከፍቶ አካባቢውን እንዲቆጣጠር መንገድ እያመቻቸ ነው የሚሉ ቅሬታዎችም ተከትለው መቅረብ ጀምረዋል። ከትላንት ወዲያ ሌሊት ላይ አስፋልት ዳር ያለውን የቀበሌ 3 መሰብሰቢያ አዳራሽ የህወሓት ታጣቂዎች ገብተው ማደራቸውና ያ ቦታ ዋናው አስፋልት መንገድ የሚዘጋ እዛ አካባቢ ያለውን የሶስት ቀበሌዎች ነዋሪዎች አዋሳኝ ቦታ በመሆኑ ወጣቱ ስጋት እንዳደረበትና ከትላንት ጀምሮ አስፋልቱን በመዝጋት አስወጡልን የሚል ጥያቄ እያነሳ እንደሚገኝ እስከ ትላንት ማታ ድረስ ዝግ የነበረው አስፋልት ዛሬ መዋጃ ላይና አላማጣ ላይ ተዘግቶ መዋሉን DW አካባቢውን ባለስልጣናት ጠቅሶ ዘግበዋል። የአላማጣ ከተማ አስተዳደር ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ሞገስ ኃይሉ በከተማዋና በአካባቢ ያለው የሰብአዊ መብት ጥሰት በመቃወም ወጣቶች መንገድ ዘግተዋል በማለት የገለጹ ሲሆን የወሎ አማራ ማንነት ወሰን አስመላሽ ኮሚቴ ሰብሳቢና የአላማጣ ከተማ አስተዳደር ከንቲባ አቶ ኃይሉ አበራም በራያ አላማጣ ነዋሪዎች ላይ የሚደርሰው ስቃይና ግፍ ቀጥሏል ሲሉ ተናግረዋል። መሳሪያ እየያዙ ከነትጥቃቸው ከተማ እየገቡ ሰው እያፈኑ ያሉበት ሁኔታ አለ። ዝርፊያም እያከናወኑ ነው። የዛቻና ማስፈራሪያ መልእክት ያለው ወረቀት እየበተኑ ነው። ስለዚህ ህዝቡ ተሰብስቦ ከዚህ ከተማ ውስጥ የገባው ኃይል ይውጣልን መውጣት ካልቻለ መኪናዎች አናሳልፍም ብሎ መንገድ ዘግቷል በማለት ተናግረዋል። የአገዛዙን ስልጣን አስጠባቂ ጦር እንደ ብቸኛ አዳኝና ብልጽግና ፓርቲ የማንነት ጥያቄያችንን ይመልስልናል በሚል ሽፋን ለህወሓት ጥቃት ህዝቡን አጋልጠዋል በማለት የአካባቢውን የማንነት ጥያቄ የሚያስተባብሩ ወቀሳ የሚቀርብባቸው ሲሆን የአራት ኪሎና የመቀሌ ገዢዎች ራያ ወልቃይትና ጠለምትን በጉልበት መልሶ ህወሓት እንዲቆጣጠር በጋራ እየሰሩ መሆናቸው በተደጋጋሚ ሲጠቀስ ቆይቷል። ህወሓት ከራያ አልፎ በጠለምት አካባቢ ወታደራዊ እንቅስቃሴ ያደረገ ተጨማሪ ጥቃት ይከፍታል የሚሉ ስጋቶች ያሉ ሲሆን በቅርቡ እንደ ወልቃይትና ጠለምት ሁሉ በሰሜን ጎንደር አማራ ክልል የሚገኘው አዳርቃይ ላይ ድንገተኛ ጥቃት በመክፈት 15 ሰላማዊ ሰዎችን በመግደል ከ500 በላይ የቁም ከብቶችን ዘርፈው ከአካባቢው መሄዳቸውና ቤቶችን ጭምር ማቃጠላቸውን ጠቅሰን መዘገባችን አይዘነጋም።
አሁን ያው መሳሪያ እየያዙ ያው ከነትጥቃቸው ከተማ እየገቡ ሰው እያፈኑ ያሉበት ሁኔታ ነው ያለው። ዝርፊያም እያከናወኑ ነው ያሉት። ይሄ ዝርፊያውም ይቁም፣ ወረቀትም እየበተኑ ነው ያሉት። ሰዎችን የማሸማቀቅ እንዲህ እናደርጋለን እንዲህ እናደርጋለን የሚል። ስለዚህ አሁን ህዝቡም ተሰባስቦ ወጣቱም እናቶችም ከዚህ ከተማ ውስጥ የገባው ኃይል ይውጣልን ነው። መውጣት ካልቻለ መኪኖች አናሳልፍም ብሎ ትናንት እስከ ሙሉ ቀን እስከ ሌሊቱ 6 ሰዓት ድረስ መኪና ተዘግቶ ነው የነበረው።
በኦሮሚያ ክልል ምዕራብ ሸዋ ዞን በአማራ ብሔር ተወላጆች ላይ አነጣጥሮ የተፈጸመውን ጥቃት በፋኖ እንደተፈጸመው አድርገው የኦሮሚያ ክልል ባለስልጣናት ለማቅረብ ሞክረዋል። በኦሮሚያ ክልል ከወልቂጤ ከተማ 42 ኪሎ ሜትር ርቀት ላይ ይገኛል በሚባለው ምዕራብ ሸዋ አምቦ ዙሪያ ኖኖ ወረዳ ድሬ ጎዶ ቀበሌ በሚኖሩ የአማራ ብሔር ተወላጆች ላይ አነጣጥሮ የተፈጸመውን ጭፍጨፋ በአካባቢ ያሉ ባለስልጣናት በፋኖ እንደተፈጸመ አድርገው በማቅረብ ጽንፈኞች የፈጸሙት ጥቃት ሲሉ ለማስተባበል ሞክረዋል። በትላንትናው ዕለት ከአካባቢ የደረሱን መረጃዎችን መሰረት አድርገን ባወጣነው ዘገባ በአማራ ብሔር ተወላጆች ላይ አነጣጥሮ በተፈጸመው ጥቃት ለጊዜው ቁጥራቸው ያልታወቁ ሰዎች መገደላቸውን፣ ቤት ጭምር መቃጠሉን ጠቅሰን የነበረ ሲሆን ዛሬ በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ሰርገኞችን ኢላማ ባደረገ ጥቃት ከ20 በላይ ሰዎች ተገድለዋል በማለት የአካባቢው አስተዳደርን የጠቀሰ ቢቢሲ ዘገባ ወጥቷል። የኖኖ ወረዳ ኮማንድ ፖስት ኃላፊ ተሾመ ሰቦቃ ቅዳሜ ሰኔ 8 ቀን 2016 ዓ.ም ንጋት ላይ የተፈጸመው የዚህ ጥቃት ጽንፈኛ የአማራ ታጣቂዎች ናቸው ያሏቸው ሰርገኞች የነበሩበትን ቤት ከውጪ በመቆለፍ ቤቱን በቦምብ አጋይተዋል ሲል ለመግለጽ ሞክረዋል። ከዚህ ቀደም የኦሮሚያ ልዩ ኃይል 16 አባገዳዎችን ከጨፈጨፈ በኋላ ኦነግ ሸኔ ጨፍጭፏል የሚል መግለጫ ቢሰጥም የኢትዮጵያ ሰብአዊ መብቶች ኮሚሽን ካጋለጠ በኋላ ክልሉ በኦሮሚያ ልዩ ኃይል የተፈጸመ ግድያ መሆኑን፣ ኦነግ ሸኔ የፈጸመውን ጥቃት ለመከላከል ተንቀሳቀሱ የተባሉ የክልሉ ልዩ ኃይሎች አባገዳዎችን ሰብስበው በበቀል ስሜት መረሸናቸውን በጊዜው መገለጹና በኋላ የክልሉ ባለስልጣናት ማስተባበላቸው አይዘነጋም። በሰርግ ቤት ላይ የተነሳው እሳት ለማጥፋት የመጡ የአካባቢው ነዋሪዎች በታጣቂዎች የተኩስ ሩምታ ተከፍቶባቸው በርካታ ሰዎች ተገድለዋል የተባለ ሲሆን የአካባቢው ነዋሪ የሟቾች ቁጥር ከ30 እስከ 50 ሊደርስ እንደሚችል ሲናገሩ የወረዳው ኮማንድ ፖስት ኃላፊ አቶ ተሾመ ሰቦቃ በእሳት ተቃጥለው የሞቱት ሰዎች ቁጥር መለየት አስቸጋሪ በመሆኑ ትክክለኛውን የሟቾች ቁጥር መለየት አልተቻለም በማለት ጥቃቱን በፋኖ ተፈጸመ ለማለት ሞክረዋል። የአገዛዙ ባለስልጣናት በፋኖ ጥቃት እንደተፈጸመ በማድረግ የኦሮሞ ሕዝብን በአማራ ሕዝብ ላይ ለማስነሳት ከአብይ አህመድ ጀምሮ እያደረጓቸው ያሉ የጥላቻ ቅስቀሳዎችን ለማስቀጠል በሽፋንነት የሚጠቀሙበት እንጂ ጥቃቱ የተፈጸመው በአካባቢው በሚኖሩ የአማራ ብሔር ተወላጆች ላይ ሆን ብሎ በታቀደ መንገድ መሆኑን ከአካባቢው የወጣው ተጨማሪ መረጃ ይገልጻል። ኦሮሚያ ክልል በአማራ ብሔር ተወላጆች ላይ አነጣጥሮ በወለጋና በሌሎችም አካባቢዎች የሚፈጸመውን ጥቃት በተደጋጋሚ የኦሮሚያ ልዩ ኃይል የአገዛዙ መከላከያ ጭምር የሚፈጽም ሲሆን መከላከያና የኦሮሚያ ልዩ ኃይል የተባለው በቀጥታ ጥቃት ውስጥ በማይሳተፍባቸው አካባቢዎች አስቀድሞ የአማራ ብሔር ተወላጆችን ፋኖ ወይም ጽንፈኛ በሚል ሽፋን ትጥቅ ካስፈቱ በኋላ በኦነግ ሸኔ ስም ያደራጁት ኃይልና በአካባቢው በጥላቻ የሚነዱ ታጣቂዎች በአማራ ብሔር ተወላጆች ላይ ተከታታይ የግፍ ጭፍጨፋ ሲፈጽሙ የቆዩ ሲሆን ሰሞኑን በተመሳሳይ በወለጋ ቤደንጎሮ ወረዳ የአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ ሰኔ 7 ቀን 2016 ዓ.ም መፈጸማቸውን የአማራ ማህበር በአሜሪካ ማጋለጡ አይዘነጋም። ይህ ጥቃት ከመፈጸሙ አንድ ቀን ቀደም ብሎ ሰኔ 7 ቀን 2016 ዓ.ም ኦሮሚያ ክልል ወለጋ ባቤ ደንጎሮ ወረዳ መንደር 20 እና መንደር 21 በተባሉት የአማራ ብሔር ተወላጆች በሚኖሩባቸው ሆሮ ጉድሩ ወለጋ ዞን የአብይ አገዛዝ ጥምር ኃይሎች በአማራ ብሔር ተወላጆች ላይ ያነጣጠረ ከባድ ወታደራዊ ጥቃት መክፈታቸውን የአማራ ማህበር በአሜሪካ ምንጮቹን ጠቅሶ መዘገቡ አይዘነጋም። በትላንትናው ዕለት በኦሮሚያ ክልል ምዕራብ ሸዋ አምቦ ዙሪያ ኖኖ ወረዳ ድሬ ጎዶ ቀበሌ በሚኖሩ የአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ መፈጸሙና አቦ ሰፈር፣ ወራቢሳ፣ ቁንዳላ ዋና የጭፍጨፋ ንዑስ ቀበሌዎች መሆናቸውን ከሰላማዊ ሰዎች ጥቃት በተጨማሪ ቤቶቻቸውን ጭምር ማቃጠላቸውን የዘገብን ሲሆን በእነዚህ ቤቶች ውስጥ ከነ ሕይወታቸው ጭምር የተቃጠሉ መኖራቸውና አስክሬናቸውን እንኳን መለየት የማይቻልበት ደረጃ ቢኖርም የአገዛዙ ባለስልጣናት ጥቃቱ በፋኖ ተፈጸመ የሚል የጥላቻቸው ቅስቀሳ መግለጫ እየሰጡ ይገኛል።
የአሜሪካው ሜሪላንድ ግዛት በሺዎች የተቆጠሩ በአደገኛ እጽም የታሰሩ የአደንዛዥ እጽም ካናቢስ ተጠቃሚዎችን ምህረት እንደሚያደርግላቸው አስታወቀ። የሀገረ ገዢው ልዩ ውሳኔ ሜሪላንድን የመጀመሪያው የአሜሪካ ግዛትም አድርጓታል። የሜሪላንድ አገረ ገዢ ዌስ ሞር ጽሕፈት ቤት ዛሬ ባወጣው መግለጫ በአደንዛዥ እጽም ወይም ማሪዋና ጋር በተያያዘ ክስ ለቀረበባቸውና ለእስራት ከተዳረጉ ከ175,000 በላይ ተከሳሾችን በልዩ ስልጣናቸው ወይም በእንግሊዝኛው executive order በመጠቀም ዛሬ ምህረት እንደሚያደርጉላቸው አስታውቀዋል። ዋሽንግተን ፖስት ጋዜጣ እንደዘገበው ይህ የሀገረ ገዢው ዌስ ሞር ልዩ ትዕዛዝ በአሜሪካ ውስጥ የመጀመሪያው ሀገረ ገዢ ያደርጋቸዋልም ብሏል። ሀገረ ገዢው ሞር ባወጡት መግለጫ ይህ እርምጃ የሚወሰደው የሜሪላንድ ነዋሪዎች ከዚህ በኋላ የካናቢስ እጽም ይዘው ሲገኙ ወንጀለኛም ተደርገው እንዳይቆጠሩ በሕግ የተደነገገ በመሆኑ እነዚህ ነዋሪዎች ከዚህ እጽ ጋር በተያያዘ የቤት ተከራይነት፣ የስራ ወይም የትምህርት እድል እንዳያገኙ የሚያደርጋቸውን የሕግ ክልከላ በመነሳቱ ሕገወጥ ባልሆነ ድርጊት የተወነጀሉ ዜጎችን ተገቢውን ፍትህና እኩልነትም እንዲያገኙ ለማስቻል ነው ብለውታል። የሜሪላንድ ሀገረ ገዢ ልዩ ትዕዛዝ መፈረማቸውን ተከትሎ የፍትህም ተቋሙ በቀጣይ 2 ሳምንታት ውስጥ እርምጃውን ተግባራዊ ያደርጋልም ተብሎ ይጠበቃል። የሜሪላንድ ግዛትም የካናቢስ እጽን ባለፈው ዓመት ህጋዊ ማድረጉ ካናቢስን ለግል ጥቅማቸው ይዘው የሚሄዱ ተጠቃሚዎችን ህጋዊ ማድረጉ መረጃዎችም ይገልጻሉ።
በኢትዮጵያ ግለ ታሪክን በማዘጋጀት እውቅና እያተረፈ የመጣው ወጣቱ ጋዜጠኛ እዝራ እጅጉን በሰሜን አሜሪካ የሚገኘው የኢትዮጵያን ታሪክ የባህል ህብረት ስምንተኛ አርአያ ሰብ ተሸላሚ ያደረገው። በአገር ቤት የቀድሞ ጠቅላይ ሚኒስትርና በኮሎኔል መንግስቱ ኃይለማርያም አስተዳደር በግፍ ከተገደሉት የአፄ ኃይለሥላሴ ባለስልጣናት መካከል እውቁ ዲፕሎማትና ጠቅላይ ሚኒስትር አክሊሉ ሀብተወልድን ጨምሮ የተለያዩ ታዋቂ ሰዎችን ግለ ታሪክ ጭምር በማዘጋጀት የተሳካ ስራ የሰራው ወጣቱ ጋዜጠኛ እዝራ እጅጉ ቴክሳስ ዳላስ የሚገኘው አድዋ የታሪክና የባህል ህብረት በዘንድሮ ስምንተኛ የአርአያ ሰው ሽልማት በግለ ታሪክ ዘርፍ ልዩ ተመስጋኝ በማድረግ ሸልሞታል። ጋዜጠኛ እዝራ የጸሐፌ ትእዛዝ አክሊሉ ሀብተወልድን የመሰሉ የሀገር ባለውለታዎችን የህይወት ታሪክ በሲዲና በቪዲዮ ያሳተመ ሲሆን ይህንኑ ታሪክ በእንግሊዝኛ ጭምር አዘጋጅቶ አሰራጭቷል። በተጨማሪም ከ2009 አንስቶ ባለፉት 7 ዓመታት የ45 ሰዎችን ታሪክ በማሰናዳት በሲዲ ሰርቶ ለማስመረቅ የቻለ ሲሆን በሀገራችን ታዋቂ የሆኑ እንደ ማማ በሰማይ፣ ማህሌት፣ የአክሊሉ ማስታወሻ የመሳሰሉት 30 የሚጠጉ መጽሐፎችን ወደ ሚዲያ በመቀየር ማንበብ ለማይችሉ ሰዎች እዝራና ተወዳጅ ሚዲያ ድርጅቱ የተሳካ ስራ መስራታቸው ተጠቅሷል። ከዚህ ባሻገር የታዋቂ ኢትዮጵያን ታሪክ በባለታሪኮችና በልጆቻቸው አሰሪነት ተጠይቆ 14 መጽሐፎችን ጭምር በማዘጋጀት ለመጪው ትውልድ ጭምር የሚተርፍ ቅርስ ያስተላለፈ ሲሆን ከነዚህ መካከል የአንኮበሩ ሰው በጄኔቫ፣ ወደ ራስ መመለስ፣ ኢትዮጵያ በድህነት ማነቆ ስር፣ ማሩ አበበ የልማት አርበኛ፣ ዳዊት ያችን ሰዓት፣ የኮሎኔል ይልማ መንግስቱ የህይወት ትዝታ የመሳሰሉት መጽሐፍት ይገኙበታል። እዝራ እጅጉ ባቋቋመውና በሚመራው ተወዳጅ ሚዲያ በመዘጋጀት ላይ ያሉ የጀኔራል አሰፋ አየነ፣ የደጃዝማች የማነ ሐሰን፣ ኢትዮጵያ በአትላንታና መዝገበ አእምሮ የሚዲያና የስነ ጽሁፍ ሰዎች ታሪክ እንደሚገኝበት ያገኘነው መረጃ ይገልጻል። ጋዜጠኛ እዝራ ታሪክን የሚሰንድበት የራሱ ድረገጽ፣ ማህበራዊና የፌስቡክና የዩቱብ ገጾች ያሉት ሲሆን ወደፊት በሚሊዮን የሚቆጠሩ ሰዎችን በ10 ዓመት ጊዜ ውስጥ በአንድ ገጽ ብቻ ታሪካቸውን ጽፈው እንዲልኩ እየጣረ እንደሚገኝ ተወዳጅ ሚዲያ አስታውቋል። ወደፊትም የበርካቶችን ግለ ታሪክ ጭምር ለማሰናዳት እቅድ እንዳለው ተወዳጅ ሚዲያ የላከልን መረጃ ይገልጻል። እዝራ እጅጉ በአሁኑ ሰዓት ሙሉ ጊዜውን በግለሰቦች ታሪክ ላይ አተኩሮ እየሰራ ሲሆን ወደፊትም አጠናክሮ የመቀጠል ግብ እንዳለው ይኸው መረጃ ይገልጻል። በዘንድሮ ስምንተኛ የአርአያ ሰው ሽልማት 16 የሚሆኑ ባለውለታዎች እውቅና የሚያገኙ ሲሆን ከእነዚህ ውስጥ የቱሪዝም አባት አቶ ሀብተስላሴ ታፈሰ፣ አርክቴክት ፋሲል ጊዮርጊስ፣ ጸሐፌ ተውኔት አያልነህ ሙላቱ፣ ዶክተር እንዳለጌታ ከበደና ሌሎችም እንደሚገኙበት ለማወቅ ተችሏል። የአርአያ ሰው ሽልማት ሰኔ 13 ቀን 2016 ዓ.ም በወደ አቢሲኒያ በታላቅ ስነ ስርዓት እንደሚከናወን ያገኘነው መረጃ ይገልጻል። በዚህ አጋጣሚ ጋዜጠኛ እዝራ እጅጉን ሌሎችንም እውቅና የተሰጣቸው ኢትዮጵያውያንን እንኳን ደስ ያላችሁ ለማለት እንወዳለን።
አንዲት አባታቸውን በሞት የተነጠቁ ሳውዲ አረቢያዊት ዶክተር መሪር ሐዘናቸውን ወደ ጎን በማድረግ የአባታቸውን ቃል ለመጠበቅም ሲሉ ከታማሚዎቻቸው ጋር ጊዜያቸውን ማሳለፋቸው ትልቅ ክብር ተሰጣቸው። ስለ መልካሙ ተምሳሌትነታቸውና ጀግንነታቸው የሚሰሩበት ክሊኒክ በእርሳቸው ስም እንዲሰየም ተወሰነ። በታላቁ የሀጂ ኡምራ ወር ውስጥ የአገር ውስጥና የውጭ አገር እንግዶችን በማስተናገድ ላይ የነበሩትም ሳውዲ አረቢያዊቷም ዶክተር ሊያል አልናዚ በኒሞኒያ በሽታ የተጠቁትም ወላጅ አባታቸው ከመሞታቸው በፊት የተሰጣቸው የመጨረሻው ኑዛዜ ልጄ ሆይ የኔን ነገር ትተሽም የፈጣሪ ወይም የአላህ ቅዱስ ቤትን ለመጎብኘት ከተለያየ አካባቢ የመጡ የሀጂ ተጓዦችን ጤንነታቸውና ደህንነታቸውን ተንከባከቢልኝ አደራም የሚል ነበረ። ለሙያቸውና ለቁርጠኝነታቸው ከወላጅ አባታቸው ዘወትር ድጋፍ ያገኙ የነበሩት ዶክተር አልናዚ ወላጅ አባታቸውም ባለፈው ሐሙስ ከሰዓት በኋላ በሞት ቢነጠቁም መሪር ሐዘናቸውን ለጊዜው ቆጠብ አድርገው በመደበኛ ስራቸው በመሰማራት ለወላጅ አባታቸው ነፍስ እረፍት ወይም ዋጋ ያሰጣል ያሉትን ተግባር ለመስራት መወሰናቸውን ወንድ ልጃቸው ዶክተር ሳዑድ አልናዚ ስለ እናቱ ዶክተር ሊያን ቁርጠኝነት ለመገናኛ ብዙሃን ተናግረዋል። የኚህ ቁርጠኛ የሕክምና ባለሙያ ጀግንነትን የተመለከተው የሳውዲ አረቢያ የጤና ሚኒስተር ዘላለማዊ የሆነ ክብራቸውን ይመጥናል ያለውን ዶክተር ሊያን የሚሰሩበትን ክሊኒክን ስያሜውን ማሽቢን ታሂ አልናዚ በማለት በእርሳቸው ስም እንዲጠራ ውሳኔ ማድረጉን ገልፍ ኒውስም አስነብቧል። የደግነትም ለነፍስ ለህሊናም ጠቃሚነቱንም አስመስክሯል። በተያያዘም የሐጂ ኡምራ ዜና የዘንድሮ የሙቀት መጠን በሳውዲ አረቢያ በመጨመሩ ወደ 3000 የሚጠጉ የሐጂ ተጓዦችም ከሙቀት ጋር በተያያዘ የተለያዩ የጤና ችግር ስለገጠማቸው በትላንትናው ዕለት በቀን ላይ ሊካሄድ የነበረው ዓመታዊው የሰይጣን በድንጋይ የመውገር ስነ ስርዓት በምሽት ላይ እንዲከናወን የሳውዲ አረቢያ መንግስት መወሰኑም ታውቋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።